የረገቡ ፈትሎች። ይህ በ Population Media Center ኢትዮጵያ እየተዘጋጀ ዘወትር እሁድ ምሽት ከ3 ሰዓት ዜና በኋላ የሚቀርብላችሁ የረገቡ ፈትሎች የተሰኘ ተከታታይ የሬዲዮ ድራማ ነው። የረገቡ ፈትሎች።
ጤና ይስጥልን፣ እንደምሰነበታችሁ። ማን ደፍሮ ረቂቅ ከመልካሙ ጋር እየተዳራች ነው ብሎ ለወንድሟ ለበድሉ እንደነገረው በድሉም ሄዶ ወሬውን ለአባቷ ለአቶ በሻ ጆሮ አደረሰ። አቶ በሻም ውለው ሳያድሩ ወይዘሮ ውባለም ጋር መጥተው ልጃቸው ስላለችበት ሁኔታ በማውሳት ስልክ እንዲደውሉላቸው ጠየቁ። ልጃቸውንም በስልክ አገኟት። ከዚያም ረቂቅ ተበሳጭታ ከቤተሰቧ ጋር ሊያጋጫት የተነሳው ማንደፍሮን ለማነጋገር ወደ መሸታ ቤቷ አመራች። አገኘችው። ስለ ጉዳዩ ስታነሳበት ምንም አልመሰለውም። እንዲያውም መልካሙ ጄሪን በማስኮብለሉ አሳር እንደሚያገኘው እወቂ ብሎ ዛተባት። ጄሪ ካክስቷ ቤት ጠፍታለች። አክስቷ ለእናቷ ለዊንታና ደውለው መጥፋቷን ነገሯት። ዊንታና በንዴት ተቃጠለች። የገባችበት ገብቼ አመጣታለሁ ስትል ማንደፍሮ ለሁሉም ነገር እኔ እሻላለሁ ማለቱን ሳምንት በክፍል 33 አሰምተናል። ተከታዩ የረገቡ ፈትሎች ክፍል 34 ድራማ ደግሞ አሁን ይቀጥላል።
አቤት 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 አምላኬ፣ ይህን አርጌ መጣሁ ነው የሚሉ?
አዎ፣ ምኑ ነው የደነቀሽ?
እንዴት እንዲህ ይደረጋል? ያውም የበድሉን ወሬ ይዘው አንዲት ልጆትን ያስቀይማሉ።
ስንት እምነት የጣልኩባት ልጅ እንዲህ አድርጋ ስታዋርደኝ ዝም ብዬ ልቀመጥ ነበር?
ወይኔ ልጄ፣ ወይኔ ልጄ፣ ይህን ሲያደርጉ እያዩ እህቶትስ እንዴት ዝም አለች?
በልጄ ጉዳይ ምን ሊያገባት? ለዚያ ሲያበቃት ማን ሆነና ነው?
አደራ ብለው የሰጧትን ውብ አለምን ሊወቅሱ ነው።
ቆንጥታ እንድታሳድግልኝ እንጂ አለሌ ሆና ስሜን እንድታስጠፋ አልነበረም እኮ የሰጠኋት።
አንቱ ሰው አደብ ይግዙ ብያለሁ።
እዲያ
የተወራ ሁሉ አንድም ፍሬ ያለው ነገር የለም።
ሙች! ኧረ
አዎ አዎ፣ እንዴ ልጄ ረቂቅ በ10 ጣት የምፈርምላት ጨዋ ነች።
እሷ ራሱ ያልካደችው እውነት ልትከራከሪበት ነው።
ምኑን ነው ያልካደችው?
ከተባለው ባለጌ ወሮ በላ ጋር እንደምትተዋወቅና እንደምትገናኝ ነዋ።
የምን መገናኛ?
የምን ልበልሽ? እንኳን ይሄንን አምና ነገረችኝ እንጂ የግንኙነቱን ዝርዝር ሳታብራራው ይገባኛል።
አይመስለኝም። ልጄ ረቂቅ ከተባለው ቦታ አትውልም።
ግድ የለም፣ እጇን አንጠልጥዬ ሳመጣ ትጠይቂያታለሽ።
እንዴ አንገቷን አንጠልጥዬ?
አዎ፣ ወደ አምባ ላይ እሄዳለሁ።
እንዴ ትምህርቷን አስትተው ሊያመጧት?
የቱን ትምህርት ነው የምታወሪው?
የምትማረው ነው።
እሱ ትታማ አይደል እንዴ የምትዘለው?
እንዴ አንቱ ሰው ጤናዎትን አጥተዋል።
እዚሁ ትመለሳለች። ዋጋዬ የበድሉ አንሶ እሷ ሲጨመር ጤናዬንም አላጣ ተመሰለሽ። እንግዲህ
ቢያንስ አመቱ ይለቅ፣ ያኔ እሷው ራሷ መምጣቱ አይቀር።
እስከዚያ ውርደቴን አልታገስማ።
የረቂቅ አባት
ነገርኩሽ። ነገ ተባለጌ ዘላ ዲቃላዋ ወይ ይሄንን በሽታ ይዛ የምትመጣው ወደ እኔ አይደለም። ተዛ በፊት ግን የማደርገውን አደርጋለሁ።
ደህና ዋላችሁ።
ይልቅ ይዤ የምሄደው ስንቅ ፈጥነሽ አሰናጅልኝ።
የምን ስንቅ ነው አባባ? ወየት ልትሄድ ነው?
እድሜ ይዘህ ለመጣኸው የምስራች ይኸው ወደ አምባ ላይ ካልሄድኩ እያሉ ነው።
እምዋ አንቺም ልትወቅሽኝ ነው?
አይደለም፣ ይዘው በመጣኸው በማይታመን ወሬ ተልጃቸው አጋጨህ።
እኔው
ይዣት እመጣለሁ እያሉ አይደለም?
ዋጋዬ አሁን ባለቀ ነገር ሙግት እንድትፈጥሪ አልፈልግም። ያልኩሽን ብቻ አድርጊ።
አብዋ እንዴት ነው የማታውቀው ሀገር የምትሄደው?
ምን እንዳልሆን ነው? የምትማርበትን አጠያይቄ ማግኘት አያቅተኝም።
አይሆንም፣ አይሆንም።
ለምን አይሆንም?
እንዴ
በአንተ መሳቂያ ሆንኩት አንሶ የእሷ አይጨመርልኝ።
ምንድን ነው ደግሞ እኔ መሳቂያ ያደረግኩ?
አይደለም፣ መከበሪያ ነው ያደረግከኝ። አሁን የተቃጠለ አንጀቴን የባሰ አታጭሰው።
ዞር በል እስቲ ተፊቴ ዞር በልልኝ።
እኔ ለአንተው አስቤ ነው።
ግድ የለህም። ለዚህ ሕፃን ልጄ ብለህ ትንሽ አስብና እናቱ ወደ ቤት የምትመለስበት መላ ብትፈልግ ይሻላል።
ቆይ ግን እኔን ለምን አትልከኝም?
ማሽላ እያረረ ይስቃል አሉ።
ለምንድን ነው እያረረ የምትስቀው?
አይ እጅ አጥሮሃል መሰል። አዎ ቤት ያዋለህም ምክንያት መቻጠዋለሁ። ለመሳፈሪያ ገንዘብ ስጠኝ ብለህ ልጠጣበት ነው?
አይደለም።
ቶቶ የቁራ መልእክተኛ ልኬ አንጀቴን አላሳርርም። እኔው ሄደዋለሁ።
ማንደፍሮ ያስጫነውን የቅባት እህል ወደ አምባ ላይ ይዤለት እንዲሄድ አዞኛል። እሱ ገንዘብ ስለሚሰጠኝ ታንተ አልሻም።
ቢሆንም የኔን ያህል ስለማትሆን ራሴው ሄዳለሁ።
ወደማታውቀው ሀገር እንዴት ነው የምትሄድ?
ሄዳ አንተ ሴት አውቀኸው። አይ
ማንደፍሮን አስቸግሬ የምትማርበትን እንዲያሳየኝ እለምነዋለሁ። ስራ ትተህ እነምዋን ይጨነቁ ካላልክ በቀር አንተ መሄድ የለብህም። የምትልከኝን መልእክት ላይ የራሴን ጨምሬ ይዣት እመጣለሁ።
ጄሪዬ ተቀይመሽኛል አይደል?
አልተቀየምኩም።
ብትቀየሚ ነው እንጂ ልብስሽን አንጠልጥለሽ የሄድሽበትን ሳትነግሪኝ ውልቅ ያልሽው።
ቆይ በአንቺ የምቀየምበት ምክንያት አለ?
የማደርገው ባጣ እኮ ነው የጨከንኩብሽ። የእናትሽ ጭካኔ መላ ቢያሳጣኝ ነው።
ቆይ አሁን ለምንድን ነው የምታለቅሽው? እስኪ
እኔስ ሀገር ጥለሽ የጠፋሽ መስሎኝ ራሴን ስረግም ነበር። የኔ መድኃኒዓለም እንኳን ታገር ሳትጠፊ ያገናኘን። በይ እንሂድ።
ወዴት?
ወደ ቤታችን ነው። የምንበላው ብናጣ ተቃቅፈን መተኛት አያቅትም።
እኔ አልሄድም። እንዴ
ለምን? እኮ ሆድሽ ቂም ይዞብኝ ነዋ።
አንቺ ምን አድርገሽኝ እቀየማለሁ? እናት ተብዬው አስገድዳሽ እንደሆነ አውቃለሁ።
የምንበላው ብናጣ ተቃቅፈን መተኛት አያቅተን። ወደ ቤታችን እንሂድ።
ተረጂኝ። ለአንቺም ለእኔም ስል እዚያ ቤት መመለስ አይኖርብኝም።
እኮ በተወለድሽበት ከተማ አይን እያየ የቤት ሰራተኛ ልትሆኚ
ምርጫ የለኝም።
በቤታችን እንደ ፍጥር ጥራችን እንሆናለን አልኩሽ እኮ።
አይሆንም። በእኔ የተነሳ አይደል አንቺንስ እያስፈራችሽ ያለችው?
ይሁን፣ ተቆራጯ እንጂ ምን ይቀርብኛል? የአንቺ እድል ከሚበላሽ ቀሪ እድሜ መቸገር መርጫለሁ።
እኔ ደግሞ መቸገር የለብሽም ብያለሁ። እንዴ ለምን ታለቅሻለሽ? በእኔ የተነሳ በስተርጅና እንድትቸገሪ አልፈልግም።
እሱን ለእኔ ተይው ብያለሁ።
እኔ ደግሞ ይህንን አልፈቅድም። በጉልበቴ ኑሮዬን እገፋለሁ።
የትምህርትሽንስ ነገር ምን ልታደርጊ?
በዚህ ሁኔታ መማርና መስራት አንድ ላይ የሚመች አይመስለኝም።
እናስ ልትታዩ?
ትምህርት ቤትም ሊመልሱኝ ፈቃደኛ አይደሉም።
ከሐኪም ዘንድ ማስረጃ ካቀረብኩ ይመልሱኛል አላልሽኝም?
ቢመልሱኝስ? የገባሁበትን የሰው ቤት ስራ ለማን ትቼ ነው የምማረው?
ተሆነ ጥሩ ነው። ከሰው ዘንድ ገንዘብ ለምኜ ጉልት እየሸጥኩ ነው ያስተምርሻል።
ይሄ አይሆንም። በደካማ ጉልበትና ጤናሽ አንቺን አላስቸግርም። አይሆንም።
የለፋሽበት ሁሉ መና ሊቀር።
እግዜር ከፈቀደ ከዓመት በኋላ የሚመጣው እናያለን። እንዴ አሁን ለቅሶ ምንም ዋጋ የለውምና ዝም ብለሽ ሂጂ። እኔም ወደ ቤቴ ልመለስ።
ዘመድ ባልጠፋበት ሀገር ሰው ማድ ቤት ስትሰሪ እያየው እንዴት ልቤ ይጨክን።
እናቴ ባለችበት ሀገር ለጫት ቤት አሻሻጭነት ታስቤ የለ። ይሄ ከሱ 10 እጅ ይሻላል። በራሴ ፍላጎት መውጣቴን ካወቀች ወይንታናም አንቺን ማስፈራራቷን ትተዋለች።
ከእንግዲህ እሷ የምትልከውን ብር ተቀብዬ ልበላ ለምን አፈር ደቼ አልገባም?
እንደሷ አትበይ። ለፍተሽ ያሳደግሽበትን ብድር እየከፈለች እንጂ የምታደርግልሽ ምጽዋት ስላልሆነ በፍጹም መጥፎ ስሜት እንዳይሰማሽ። በይ መጥቼ እጠይቅሻለሁ። ሂጂ።
ዘገየ ዘገየ፣ አንተ እንዲህ እንዲህ ግንድ ተደግፈ እንቅልፍን እየለጠጥክልኝ ነው።
አይደለም፣ ትንሽ አሸልቦኝ ነው። ምን ይዘህ መጣ?
ጠላ ያዝ።
የሚበላስ?
አላገኘውም። ይህንንም እድሜ ለሽብሩ በል ያዝ።
በባዶ ሆዴማ አልጠጣም።
ለውሃ ጥሙ ይሆናል ያዝ።
ጠላ በፌስታል እንዴት አድርጌ ነው የምጠጣው?
ብሳውና ጠጣ። ሙያችን ስለሆነ ደግሞ እንዳትጨርሰው።
እፎይ።
እንዴት ነው?
ቢሞቅም ከምንም ይሻላል።
ኧረ ሞቀ እንዴ? ትንሽ ፍሪጅ ውስጥ ላስቀምጥልህ ወይስ በረዶ ላድርግበት? ይህም የተገኘው የገበያ ቀን በመሆኑ ነው። እሺ።
እና አሁን ቆይ ምን ተሻለ?
ጠላችንን እየነፋን ሰዎቹን መጠበቅ ነው።
እርግጠኛ ነህ?
ምኑን?
እንድንጠብቃቸው የነገረን ቦታ ይሄ መሆኑ?
አዎ፣ ገበያውን አልፋችሁ ያለው ጫካ ውስጥ ነው ያሉት።
ስልካቸውስ የለም?
የለኝም። ይልቅ ጨዋታ አምጣ እባክህ።
የምን ጨዋታ?
የተሳሳቅን እንጠብቃቸዋ። እኔ እስኪ ቆይ እንደ ጋዜጠኛ አንተ እንደ ዘፋኝ ሆነን ቆይ ገጠመኝ ልጠይቅህ።
በእናትህ እኔ ተናድጃለሁ።
እንዴ ምን ያናድዳል?
አትቀልድ።
ቆይ
እንዳንተ እንቅልፌን ስለጥጥ ሳይሆን ቆሜ ነው ያደርኩትኝ። ቆይ እስከ ስንት ሰዓት ነው የምንጠብቃቸው?
አላውቅም። መጥተው የሚሰጡንን ዕቃ እስከምንቀበል ነው።
ቁርስ ሳንበላ ይህንን ሁሉ መንገድ በእግራችን መጥተን።
የጋሽ ማንደፍሮ ትዕዛዝ ነዋ ወንድሜ።
እሺ ወይ ለሱ ደውልለት።
ምን ልለው?
እንድናገኛቸው የላከን ሰዎች ብንጠብቃቸውም አልመጡም ብለህ ንገረው።
እኔ አልለውም።
ምን ትንቦቀቦቃለህ?
መንቦቆቅ ይነሰኝ እንዴ? ይሄ ደግሞ እንዴ ቢልም ደግሞ ታግሳችሁ ጠብቁ የሚል መልስ እንደሚሰጠኝ አላጣውም።
አምጣ አምጣ፣ እኔ እነግረዋለሁ።
ሰውዬ እዚህ ጫካ ውስጥ ኔትወርክ ከየት መጥቶ ነው የምታናግረው? እሱ
ግድ የለም እንቅልፌ በጣም መጥቷል።
ግድ የለም እኔ ጠብቃችኋለሁ። ዋርካሽን ተደግፈሽ ለጥ እንድትይ ፈቅጄልሻለሁ።
ከዚህ በላይ አልጠብቃቸውም። ወደ አልባብ እንመለስ።
ምን? እኔ አላረገውም ልጄ።
እንዴ የማይመጡትን ሰዎች ከየት ልታመጣቸው?
እስከ ማታም ቢሆን እጠብቃችኋለሁ።
እኔ ግን ሄጃለሁ።
አታረገውም ዜጊ፣ አታረገውም።
ማረፍ አለብኝ። እንዴ በዚህ ላይ አዲስ የምለማመደው ዘፈን ስላለ ከልጆቹ ጋር ቀጠሮ አለኝ።
ለእሱ ችግር የለውም። ማንደፍሮ መላ ያዘጋጅልሃል ወንድሜ።
አዲስ ሙዚቃ እንደምለማመድ ያዘዘኝ ራሱ የቡና ቤቱ ባለቤት ነው።
ቢያዝስ? አንተ ደግሞ ማንደፍሮ አዞ ካልባብ ወጣ ማለትህን ትነግረዋለህ። ወንድሜ እነሱ ሂሳብ ያወራርዳሉ።
ቆይ እሺ፣ ሰዎቹን ታውቃቸዋል?
አላቃቸውም።
የማናቃቸውን ሰዎች ነው የምንጠብቅ?
ምን ችግር አለው? እነሱ እንደሚያውቁን ተነግሮናል።
እኔ ግን ምንም አልተዋጠልኝም። መሄዴ ነው።
ዘገየ፣
ልቀቀኝ! እንዴ እዚህ ዱር ውስጥ ተቀምጬ ያውሬ ራት አልሆንም።
እንዴ አትሄድም፣ አትሄድም፣ አትሄድም። በቃ የተመለስክበት ስራ ፊርማው ሳይደርቅ መባረር ካልፈለግክ መቼም አትሄድም።
ሽብሩ፣ ምንድን ነው የምንጠብቀው? ሰዎቹ ቀርቶ ይሆናል እኮ።
ይሆናል፣ አሊያም እየመጡ ይሆናል።
ምን ማለት ነው?
የማውቀው የማንደፍሮን ትዕዛዝ መፈጸሜን ብቻ ነው። አንተም ከእሱ መጣላት ካልፈለግክ በስተቀር ትዕዛዙን አትጥስም።
እንዴት ነው ትዕዛዙን የጣስኩትኝ? እንዴ ያዘዘኝ ቦታ በጠዋት መጥቼ የታዘዝኩትን እያደረኩ አይደለም?
ነው ነው።
አግኟቸው ያለን ሰዎች ከቀሩ ምን ማድረግ እችላለሁ?
የሚመጡ ሰዎች ከሌሉስ?
ምንድን ነው የምታወራው?
ማንደፍሮ የላከን ትዕዛዙን መፈጸምና አለመፈጸማችንን ለመፈተን ከሆነስ?
እሺ ብለን ተስማምተን የለ እንዴ?
ቃላችንን ሳይሆን ተግባራችንን እየፈተነስ ከሆነ የታዘዝነውን እስከ መጨረሻ መወጣት ያለብን አይመስልህም? ዜጊ ከመጡና የሚሰጡን ዕቃ ካለ ይዘን ወደ አልባብ እንመለሳለን። ካልመጡም እስከ መጨረሻው የታዘዝነውን እንዳደረግን እንነግረዋለን። ስለዚህ ታግሰን እንጠብቅ ወንድሜ።
የደበከኝ ነገር ካለ እንድትነግረኝ እፈልጋለሁ።
ስለምን ረቂቅ?
ጠፋች ስለተባለችው ጄሪ።
ሁሉንም ነግሬሻለሁ።
ወዴት እንደጠፋች አታውቅም?
እኔ ባውቅ ለምን እደብቅሻለሁ ረቂቅ?
እንጃ።
እንዴት ነው እንጃ? የነገርኩሽን ምን አጠራጥሮሽ ነው ስለዚህ ጉዳይ በድጋሚ የምትጠይቂኝ?
እውነቱን ካንተ መረዳት ስላለብኝ።
ቆይ እውነቱን አልነገርከኝም ብለሽ ተጠራጥረሽኛል?
ከማንደፍሮ ጋር ተገናኝተን ነበር።
እሺ።
በጄሪ መጥፋት የመልካሙ እጅ አለበት፣ የት እንዳለችም ወዴት እንደሄደችም እሱ ያውቃል አለ።
አመንሽው?
ባምነው ወደዚህ መጥቼ አንተን እጠይቅህ ነበር።
አልመሰለኝም ረቂቅ።
ምኑ?
ቀድመን ስንገናኝ የነገርኩሽን ባትጠራጠሪ ወደሱ የሚያስኬድሽ ነገር አልነበር።
የሄድኩት ስለ አንተና እኔ የውሸት ወሬ እያስወራ ቤተሰቦችን ከመበጥበጥ አደብ እንዲገዛ ላስረዳው ነበር።
እግረ መንገድም ሊሆን ይችላል። ይህንን ነገረሽ እና ሳመንሽው?
መልካሙ፣ እየተቀራረብኩ ስላለሁት ሰው በእርግጠኝነት መረዳት የለብኝም?
አለብሽ።
ስላወቅኩት ሰው ለሌላው ለመናገር እርግጠኛ መሆን የለብኝም?
አለብሽ። ለዚያም ነው ሳልደብቅ ሁሉንም የነገርኩሽ።
በበጎ መንፈስ ተነሳስተህ ሊሆን ይችላል፣ ግን ያደረግከው ሌላ ተጨማሪ ነገር የለም?
እንደምን ያለ?
እንጃ፣ እሱን ካንተ ልሰማ እኮ ነው የቀጠርኩና ያገኘው።
የለም።
ተው
ረቂቅ፣ ለምንድን ነው የማታምኚው?
እባክህ አትጩህ።
ለምንድን ነው እንደ ፖሊስ የምትመረምሪ?
ጄሪ አገር ጥላ ጠፍታለች። ለዚህ ድርጊት ያግባባት መልካሙ ነው ብሎ ደግሞ ማንደፍሮ ነገረኝ።
እውነት? በማስኮብለል ወንጀል ልጠየቅ ነው?
አታሹፍ።
ሹፈት። አለመታመኔ ምን ያህል እንዳናደደኝ ባወቅሽ።
ለምን ትናደዳለህ?
በማንደፍሮ ወንጀሌ ሳይሆን በአንቺ አለመታመኔ ነው የሚያናድደኝ ረቂቅ። ሊያስፈራራኝ የሚፈልግበትን ነገር ተዘጋጅቼ እጠብቃለሁ። አንቺም ማመን የምትፈልጊውን ማመን ትችላለሽ።
ለምን እንደዚህ ትላለህ?
እናስ እንዴ የትኛውን ታቦት እየጠራው ልንገርሽና ልታመን?
የምትለው በሙሉ አያስፈልግም። መጀመሪያ ተቀመጥ።
አልቀመጥም፣ አልቀመጥም። ማንደፍሮ የነገረሽን እመኝና ወደ ካምፓስ ተመለሽ። በቃ።
ማንደፍሮን ስለማምነው ወይም ስለምቀርበው አይደለም ከሱ ጋር መስራት ይቅርብህ እያልኩ የምመክርህ።
የምሰራበትን አስገዳጅ ምክንያት ስለነገርኩሽ አልደግምም።
አሁን ሰዎች እያዩ ነው። የሚያበሳጭ ምንም ነገር የለም። የጀመርነውን በጥሩ መንፈስ እንጨርስ። ተቀመጥ።
በምንም መልክ ብነግርሽ ስለማታምኚኝ ለመሄድ ወስኛለሁ።
መልካም።
ረቂቅ፣ ደህና ሁኚ።
በድሉ እህቱ ረቂቅ ትምህርቷን አቋርጣ ይዟት ሊመለስ ወስኗል። የረቂቅስ መልስ ምን ይሆን? ጄሪ ሰው ቤት እየሰራች ነው። ማንደፍሮ ደግሞ ፈልጌ የማመጣት እኔ ነኝ እያለ ነው። ጄሪ የማንደፍሮን ቃል ሰምታ ለጫት አሻሻጭነት ትመጣለች። ዘገየና ሽብሩስ ማንደፍሮ ያዘዛቸውን ፈጽሞ በሰላም ወደ ቤታቸው ይመለሳሉ? ረቂቅ መልካሙን ስለ ጄሪ ማስኮብለል ስትጠይቀው አላመነችኝም በማለት ተሰናብቷት ሄዷል። በዚህ ሁኔታ ማንደፍሮ ሁለቱም በማለያየቱ የልቡ ደረሰ ማለት ነው። የተጫወቱልን ደረጀ ደመቀ እንደ መልካሙ፣ ማዋይሽ ዘውዱ እንደ ረቂቅ፣ ዋሲዮን በላይ እንደ በድሉ፣ መኮንን ላከ እንደ አቶ በሻ፣ ፍሬ ህይወት አረጋ እንደ ወይዘሮ ዋጋዬ፣ ቢንያም ደረሰ እንደ ሽብሩ፣ አማን ገብረ ማርያም እንደ ዘገየ፣ ኢየሩሳሌም ነጋ እንደ ጄሪ፣ ማርሸት ግርማ እንደ አክስት። ደራሲያን ሰዓዳ መሐመድና አዲስ ገብረ ማርያም፣ አዘጋጅ ደጀኔ ጥላሁን፣ በቴክኒክ ያጠናቀረው አለማየሁ ዳዊት።
የረገቡ ፈትሎች ተከታታይ ድራማ ሽልማት የሚያስገኙ የመጀመሪያ ዙር ጥያቄዎች። አንደኛ፣ ከድራማው ውስጥ የወደዳችኋቸውና የጠላችኋቸው ገጸ ባህሪያት የትኞቹ ናቸው? ለምን? ሁለተኛ፣ ከድራማው ክፍል ውስጥ ስሜታችሁን በተለየ ሁኔታ የነካና ለለውጥ ያነሳሳ ታሪክ ወይም ጉዳይ ነበር? በዝርዝር ያብራሩ። ሶስተኛ፣ እስካሁን በቀረቡ የረገቡ ፈትሎች ድራማ ክፍሎች የተላለፉ ርዕሰ ጉዳዮች ለባህሪው መለወጥ ምክንያት ሆነዋል ብለው ያስባሉ? ምላሹ አዎ ከሆነ ምክንያቱን ዘርዘር አድርገው ቢገልጹልን። መልሶቻችሁን እስከ መስከረም 18 ቀን ድረስ መላክ ትችላላችሁ። ማሳሰቢያ፣ የተብራራ መልስ ለሚልኩ Population Media Center ሽልማት ይሰጣል። አድራሻችን Population Media Center፣ መልእክት ሳጥን ቁጥር 672 አዲስ አበባ። መልሳችሁን በአካል ቀርባችሁ ለምትሰጡን አድራሻችን አዲስ አበባ ባምቢስ ሱፐርማርኬት አጠገብ መካነ ኢየሱስ ህንፃ ሰባተኛ ፎቅ ላይ እንገኛለን። አድማጮቻችን፣ ይህ ድራማ የቀረበው የኢትዮጵያ ጤና አጠባበቅ ማህበርና CDC በጋራ ባደረጉት ድጋፍና ትብብር ነው። ለአስተያየቶቻችሁ አድራሻችን Population Media Center የመልእክት ሳጥን ቁጥር 672 አዲስ አበባ፣ የስልክ መስመራችን ደግሞ 0115527950 ነው። በደህና ቆዩን።